የኢትዮጵያ ብሔራዊ ቡድን መዝሙር ተዘምረዋል። በቀጣይ የማላዊ ብሔራዊ ቡድን።
Rise for Malawi national anthem.
አሰልጣኝ ማሪዮ ማሪኒቼ ሮማናዊ አሰልጣኝ ናቸው። 57 ዓመታቸው ነው። ባለፈው ታህሳስ ወር ላይ ነው ቡድኑን በቴክኒክ ዳይሬክተርነት የተረከቡት። ነገር ግን በአፍሪካ ዋንጫ ላይ ይዘው በመቅረብ እጅግ በጣም ተስፋ ሰጪ ውጤት አስመዝግበዋል። ቡድኑ በታሪኩ የመጀመሪያ ጊዜ ወደ አፍሪካ ዋንጫ የጥሎ ማለፍ ጨዋታዎች እንዲገባ ማድረጋቸው የሚታወስ ነው። ከዚህ ጨዋታ ምንድን ነው የሚጠበቀው?
ከዚህ ጨዋታ የኢትዮጵያ ብሔራዊ ቡድን ከተቻለ 3 ነጥብ እንጠብቃለን። ማርክ፣ ከአፍሪካ ዋንጫው በኋላ አሰልጣኝ ውበቱ የመጀመሪያ ሙሉ የማጣሪያ ዘመቻው ነው። ይሄ ጠንካራ ምድብ ይመስላል። ጊኒና ግብጽ፣ ማላዊ ባለፈው የአፍሪካ ዋንጫ ከምድባቸው ያለፉ ናቸው። ኢትዮጵያ ብሔራዊ ቡድን ተሳታፊ እንደነበር ይታወሳል። ነገር ግን የኢትዮጵያና የማላዊን ያለፉት ግንኙነቶች ከተመለከት ደግሞ ኢትዮጵያ ብሔራዊ ቡድን ከዚህ ስታዲየም አንድ ነገር ይዞ መውጣት የሚያስችል አቅም አለው። የዛሬ አሰልጣኝ ውበቱ አባተ የመጀመሪያ አሰላለፍ በአፍሪካ ዋንጫ ላይ የነበረ ልምድ ያለው፣ አብረዋቸው ብዙ የቆዩ ተጫዋቾች ውህደት ላይ ትኩረት ያደረገ ይመስላል። አዳዲስ ፊቶች አንመለከትም። ስለዚህ ይበልጥ ቡድኑ ከዚህ ጨዋታ ውጤት ይዞ ለመውጣት ልምድና ውህደት፣ አብረው የቆዩ ተጫዋቾችን ምርጫ አድርጓል እና በመጀመሪያ አሰላለፍ ማርክ የምንመለከተው ያንን ነው።
የኢትዮጵያ ብሔራዊ ቡድን ነው ጨዋታውን የጀመረው። የኢትዮጵያ ብሔራዊ ቡድን ኳስ ሲያጣ ፕሬስ አድርጎ ለመጫወት እያደረገ ያለው ጥረት በዚህ ሰዓት ምናልባት ፍጹም ቅጣት ምት፣ ፔናልቲ፣ የፍጹም ቅጣት ምት አሳይተዋል። አንደኛው መጠንቀቅ ያለብን ነገር ይሄ ነው። ያም ቢሆን ግን የፍጹም ቅጣት ምት
ከጀርባ የተጣለ ኳስ ነው ማርክ።
10ኛው ደቂቃ ላይ ማላዊ የመጀመሪያ ጎል ሊያስቆጥር ይችላል ወይስ ፋሲል ገብረ ሚካኤል የኢትዮጵያ ብሔራዊ ቡድን ጨዋታ ይመልሳል? መሀንጆ 1-0 ማላዊ። ተደጋጋሚ ጫናዎች ፈጥረው ሲጫወቱ ነበረ። የኢትዮጵያ ብሔራዊ ቡድን የተከላካይ መስመር ጫናዎችን መቋቋም አልቻለም። እንደተለመደው ስህተትን ፈጽመው በዚህ ሰዓት ማላዊ 1-0 በሆነ ውጤት እየመራች ትገኛለች። ይበልጥ ቡድኑ ከፍ ያለ ተነሳሽነት የሚያገኝ በደጋፊዎቹ ታግዞ ጨዋታውን የሚቀጥልበት፣ ይበልጥ ጨዋታውን የሚቆጣጠርበት ይሆናል ተብሎ ይታሰባል።
በመጀመሪያዎቹ 10 ደቂቃዎች ሁለት ትልልቅ ስህተቶች ነበሩ ማርክ። አንደኛው የተቀበለው የኢትዮጵያ ብሔራዊ ቡድን ኳስ ቁጥሩ አብዛኛው ተጋጣሚ ሳጥን ጋር የሚደርስ ነው ማርክ። እድሎችን ለመፍጠር ሙከራ እያደረጉ ነው። ጥሩ ምላሽ ለመስጠት ሙከራ እያደረጉ ነው በእኔ እምነት።
አስራት ቱንጆ ኳስ ተነጥቋል። እንደዚህ አይነት ኳሶች እጅግ በጣም አደገኛ ናቸው። ከተከላካይ ጀርባ የሚጣል ኳስ፣ ገበዲዶ ማንጎ በመስመሮች መካከል ጥሩ ድል አግኝተዋል። ምናልባት ሁለተኛ ፔናልቲ። ኦ፣ ሌላ ፔናልቲ። ተደጋጋሚ ችግሮቻችንን በዚህ ሰዓት እየተመለከትን እንገኛለን።
ኳሱ የተነጠቀ የት ነው ማርክ? ቅድም ያለው በጣም ግድየለሽ የሆኑ ፓሶች ዋጋቸው ከፍ ያለ ሊሆን ይችላል ማርክ። አሁንም የተመለከትነው በአስራት ቱንጆ ኳሱ መልቀቅ ይችል ነበር። ኳሱ ሲነጠቅ ከጀርባ ብዙ space ኦች ትተው እንደመጡ የኢትዮጵያ ብሔራዊ ቡድን በ high line የተጫወተ እንደሆነ ማወቅ አለበት። ያን ኳስ ነው ቀጥታ ይዘው መጥተው እንደምታየው ምኞት foul ሰርቶ ሌላ የመለሰው የፍጹም ቅጣት ምት 5 ደቂቃ ውስጥ።
ጥር 21 2005 በኔልስፕሪት በረስተንበርግ ሮያል ባፎኪንግ ስታዲየም ከኢትዮጵያ ብሔራዊ ቡድን የናይጄሪያ ብሔራዊ ቡድን ሲገጥም ሁለት የፍጹም ቅጣት ምት ካስተናገደ በኋላ የመጀመሪያ ጊዜ ነው። ገባዲኖ መሀንጎ ሁለተኛ ጎል፣ 17ኛ ጎሉን ለማላዊ ብሔራዊ ቡድን አስቆጥረዋል። በእሁድ ከሰዓት በኋላ የኢትዮጵያ ብሔራዊ ቡድን የተከላካይ መስመር ሁለት ኳሶችን በስጦታ መልክ ለነበልባሎቹ ሰጥተዋል።
የታክቲክ የዋህነት የሚታይበት ቡድን ነው። አስቀድሞ የተመለከትነው በተለይ ተከላካይ ክፍሉ በእርግጥ expose ያደርጋል። በደንብ shield የሚያደርግ የተከላካይ አማካይ ብዙ አላየውም፣ ግን አደገኛ ቦታ ላይ ሲነጠቁ መልሶ ኳሱን ለማስጣል የሚያደርጉት ጥረት በጣም ደካማ ነው። እንደምታየው ያለምንም resistance ነው ወደ ሳጥን ውስጥ ገብቶ በማንጎ ፍጹም ቅጣት ምቱን ያገኘው ከምኞት የተጠለፈውና ጥሩ ምላሽ ለመስጠት እየሞከረ ነበር የኢትዮጵያ ብሔራዊ ቡድን። አንዱ ጎል ብዙ ጉዳይ አይመስልም ነበር። አሁን ደግሞ ሌላ ጎል ሰጥቷል ማርክ። እንግዲህ ሌላ ፈተና ማለት ነውና ተደጋጋሚ ስህተቶች ጨዋታውን ቀስ እያለው ከእጃቸው እንዲወጣ እያደረገ ነውና ቀዝቃዛው የሚቸልስ አይነት የሚሰሯቸው ስህተቶች በጥሩ ነገር በጥሩ ምላሽ ውስጥ ቡድኑ ላይ ቀዝቃዛው የሚቸልስ ነውና ጥሩ አጋጣሚ አልነበረም።
ማላዊ 2፣ ኢትዮጵያ 0። ቀቅ ጥቂት ደቂቃዎች ናቸው የሚቀሩት። ጥሩ ዕድል አግኝቷል ኢትዮጵያ ብሔራዊ ቡድን። አቡበከር ናሲር ባልተጠበቀ ሁኔታ ጎል ለማስቆጠር ከጫፍ ደርሶ ነበር። አቡበከር ናሲር።
ግሩም ኳስ ነው በቀኝ አስራት በጣም ጥሩ ኳስ ነው ያሻማው። አቡበከር ማንም mark አላደረገውም። በጥንቃቄ ቦታ አይቶ ነው ኳሱን የመታው።
አቡበከር ናሲር በተጠናቀቀው ውድድር ዘመን 29 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ እንደነበር ይታወሳል። ረመዳን የሱፍ clear cut chance የሚባል እድል አላገኘም።
ነበረ mark።
አትራፊ እድሎች
አማኑኤል ያሰበው mark ለአቡበከር ኳሱ ለማዘጋጀት ይመስላል።
ከዛ በመልሶ ማጥቃት እንቅስቃሴ ኢትዮጵያ ብሔራዊ ቡድን ሽመልስ በቀለ ነው። አስደናቂ ኳስ አቡበከር ናሲር አንድ ለአንድ፣ ሶስት ተጫዋቾች ቀይ ማሊያ የለበሱ ፍጹም ቅጣት ምት ክልል ውስጥ ይገኛሉ። አቡበከር ነገር ግን ጥሩ እድል አግኝተዋል። ፔናልቲ። ኦ፣ ኢትዮጵያ ብሔራዊ ቡድን ወደ ጨዋታ የተመለሰበትን እድል አግኝተዋል። 66ኛው ደቂቃ ከ25ኛው ሰከንድ።
አቡበከር ማርክ ለጥረቱ ጥሩ ሽልማት ሊያገኝ የተቃረበ ይመስላል። ብረት መልሶበታል። ማጥቃት ለአንድ ለአንድ ጥሩ ውሳኔዎችን ነው የሚወስነው። Dribble ኦች ያደርጋል። አሁን እዚህ ጋር ኳሱን ድል ለመፍጠር ሞከረ። ቸርነት ጉግሳ ኳሱን ተጠለፈ። ባንዳ ቸርነትን ጠልፎታል። ማለት ትክክለኛ ውሳኔ ነው። ዳኛው ወሰኑ ጥሩ ነው። ወደ ጨዋታው ለመምጣት ቆንጆ አጋጣሚ አግኝተናል። አቡበከርን ካስቆጠረ እስከ 90ኛው ደቂቃ በዚህ ጨዋታ ውጤት ለማግኘት ሌላ fight የሚያደርጉበት እድል ያገኛል።
አቡበከር ናሲር የፍጹም ቅጣት ምት አግኝተዋል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ የሳተው አንድ የፍጹም ቅጣት ምት ነው። በሸገር ደርቢ ስድስተኛው ሳምንት ላይ ባለፈው ዓመት ሌሎቹን አስቆጥሯል። በኢትዮጵያ ብሔራዊ ቡድን ማዳጋስካር ላይ ጎል ካስቆጠረ በኋላ የመጀመሪያ ጎሉ ሊሆን ይችላል። አቡበከር ናሲር የቤትኪንግ የኢትዮጵያ ፕሪሚየር ሊግ የወቅቱ ከፍተኛ ጎል አስቆጣሪ አቡበከር ናሲር በቀላሉ ጎሉን አስቆጥሮ የኢትዮጵያ ብሔራዊ ቡድን ጨዋታ ተመልሰዋል።
ግሩም ጎል። ግብ ጠባቂው ማርክ አቡበከርን ይበልጥ ትኩረቱን ለመስረቅ፣ የራስ መተማመኑን ለመሽረፍ ጥረት አድርጓል። አቡበከር ተረጋግቶ ነው ግሩም ጎል ያስቆጠረው። ወደ ጨዋታው ተመልሷል የኢትዮጵያ ቡድን። አሁንም ለዚህ ጨዋታ ጎል አስቆጥሮ አንድ ነጥብ ለመውሰድ ሌላ ተጨማሪ ጎል ሳይቆጠርበት እንዳሁኑ አይነት በጣም በትዕግስት ጥሩ ጥሩ ማጥቃቶች እንቅስቃሴዎች ማድረግ ይጠበቅበታልና የኢትዮጵያ ደጋፊዎች ጭምር እዚህ በኋላ ቡድናቸው ውጤት ይዞ ሊወጣ እንደሚችል በተስፋ ነው ማርክ እየተመለከትናቸው ያለን። ጥሩ አጋጣሚ ሰዓትም አለ እና ብዙ ደቂቃዎች ይቀራሉ በዚህ ጨዋታ።
ይችላል። ጋቶች ፓኖም ተቀይሮ ከገባ በኋላ በአማካይ ቦታ ላይ ቡድኑ ጥንካሬውን አግኝቷል። አማኑኤል አቡበከር ናሲር ጥሩ ዕድል አግኝተዋል። ከቀይ መስመር አቅጣጫ አንዳንድ ደካማ ኳስ ሱሌማን ሐሜድ።
የመጀመሪያ አሰላለፍ ኤ መሆን ነበረበት የሚል ጥያቄ ያስነሳል ማለት።
ረመዳን ኢየሱፍ። አንድ እንግዲህ የኢትዮጵያ ብሔራዊ ቡድን በድጋሚ ለጎል ማግባት እድል፣ ተደጋጋሚ center የሚደረጉ ኳሶች፣ አቡበከር ናሲር በፍጹም ቅጣት ምት ክልል ውስጥ በድጋሚ አቡበከር double pass ሽመልስ በቀለ ነው። አቡበከር።
አቡበከር ጥሩ ፍጥነቱ ጥሩ ነው ማለት አንድ ሁለት ተጫወቱ ተከላካዮቹ አቡበከር ኳስ ይረበሻሉ። የማላዊ ተከላካዮች ከሽመልስ ጋር ጥሩ ነበር የተያዩት።
መግባት ሙከራ አስቻለው አቡበከር ናሲር በድጋሚ ላይ ጎል ማግባት እድል አግኝቷል። ጋቶች ፓኖም፣ ሽመልስ በቀለ ጌዶ በፍጹም ቅጣት ምት ክልል ውስጥ ረመዳን ኢየሱፍ የኢትዮጵያ ብሔራዊ ቡድን ጎል ለማስቆጠር ከጫፍ ደርሶ ነበረ። አሳዛኝ አጋጣሚ 90 ደቂቃ ሞልቷል። እና ቤንጉ ናሽናል ስታዲየም ከመጨረሻ የጎል ማግባት ሙከራዎች መካከል ጥቂቶችን በቀጣዮቹ ደቂቃዎች የምንመለከት ይሆናል። የኢትዮጵያ ብሔራዊ ቡድን ቅጣት ምት አግኝተዋል። ተመልካች ወደ ሜዳ ገብተዋል። አጋጣሚ ያለ ጥርጥር የማላዊ ብሔራዊ ቡድንን ለቅጣት ይዳርገዋል። ማላዊ እግር ኳስ ፌዴሬሽንን።
የፊታችን ሐሙስ ደግሞ ኢትዮጵያና ግብጽ ይጫወታሉ ማለት።
ለጨዋታው ተጨማሪ ውበት ልንለው እንችላለን ወይስ?
በነገራችን ላይ ማለት በዚህ ጨዋታ ከስታዲየም ውጭ በተለይ ያለ ትኬት ለመግባት በጣም በርካታ ደጋፊዎች እየሞከሩ ነበር እና ፖሊስ በአስለቃሽ ጭስ ጭምር የበተናቸዋል። አሁን ደግሞ ሜዳ ላይ ደግሞ ደጋፊዎች ወደ pitch ገብተዋል። ስለዚህ ማላዊ ከሜዳም ውጪ ይህን ጨዋታ ቀን በሚገባ ማስተዳደር አለመቻል፣ ሜዳም ላይ እንደዚህ በ pitch invasion ምናልባት በካፍ ክስ ሊቀርባቸው ይችል ይሆናል።
የመጨረሻ የጎል ማግባት ሙከራ 3 ደቂቃ አልፏል። 10 ደቂቃዎች 10 ሰከንዶች አልፈዋል። ያሬድ ባዬ ከተከላካይ ጀርባ የሚጣል ኳስ የኢትዮጵያ ብሔራዊ ቡድን አይ ቢሆን ግን በፍጹም ቅጣት ምት ክልል ውስጥ ነው ኳሱ የሚገኘው።
ቀቶች ባሎም over ambitious almost ጨዋታው ተጠናቋል። የኢትዮጵያ ብሔራዊ ቡድን አሳዛኝ ተሸናፊ ይመስላል አሁን ባለው ሁኔታ። አፍሪካ ዋንጫ ላይ ለመቅረብ ከሜዳ ውጭ ቢያንስ አንድ ነጥብ ይዞ መውጣት እጅግ በጣም አስፈላጊ ይሆናል። እንደዚህ አይነት ጨዋታዎች ቢያንስ አንድ ነጥብ ይዞ መውጣት የሚያስፈልጋቸው ናቸው። ጨዋታው መጠናቀቁን የዕለቱ አርቢትር አቢኒ ጌሌ ሶን በፊሽካቸው አረጋገጡ። ጋባዲኖ ማንጎ 10ኛው እና 34ኛው ደቂቃ ላይ ጎል አስቆጥሮ ማላዊ 2-0 ብትመራም ኢትዮጵያ በአቡበከር ናስር ጎል በፍጹም ቅጣት ምት ወደ ጨዋታ የተመለሰችበትን ጎል አግብታ ነበር። ነገር ግን ከሽንፈት ማምለጥ አልቻለም። ኢትዮጵያ ብሔራዊ ቡድን ፍጹም አሳዛኝ ተሸናፊ ሆኗል። ጥሩ አጀማመር አልነበረም ያደረገው። ሁለተኛው አጋማሽ ግን ጥሩ አጀማመር አድርጎ ነበር። በቀጣዩ ሐሙስ እዚሁ ሜዳ ላይ ከግብፅ ብሔራዊ ቡድን ጋር ጨዋታን ያከናውናል። ሶስት ጎሎች፣ ሶስቱም በፍጹም ቅጣት ምት የተቆጠሩ ጎሎች ናቸው። አቡበከር ናስር ማጣሪያ ጨዋታ ባለፈው ዓመት ማዳጋስካር ላይ ጎል ካስቆጠረ በኋላ የመጀመሪያ ጎል ሆነዋል፣ ግን በቂ አልሆነም። ተከትሎ ጨዋታው በማላዊ ብሔራዊ ቡድን አሸናፊነት ተጠናቀዋል። በተመሳሳይ ከ5 ዓመት በፊት ሁለቱ ቡድኖች እዚህ ሜዳ ላይ ተገናኝተው ማላዊ 3-2 ማሸነፏ ይታወቃል። በተመሳሳይ በአንድ ጎል ልዩነት ነው ማላዊ ያሸነፈችው። ከሻምፒዮኖቹ ዓለም ሱፐር ስፖርት የሙሉ ሰዓት ውጤት ከሊሎንግዌ ቢንጉ ናሽናል ስታዲየም ማላዊ 2፣ ኢትዮጵያ 1።